ቢሉን ይዞ መጣና በጠራራ ፀሐይ እኮ ነው የቤቱ መሃል አምፖሉ ስር ሆኖ እስቲ ማብራ ማጥፊያውን እስቲ አብሪልኝ ላንብብ አለ። በጠራራ ፀሐይ አሉት እማማ ልጣይሽ። ገባውኛ አይ ተውት ተውት እማማ ልጣይሽ፣ መንፈስሻ የአምፖል ጥገኛና የመብራት ምርኮኛ ነው አልኳቸው። ቅድም ሙዙን አምፖል ተጠግቼ ልብላ ብዬ ነው አላለም? ሊያነብ ማለት ነው። ወንድም ይኸውልህ አምፖል አምፖል ስር መብራት መብራት ስር ማለት በኋላ አጥበረበረኝ፣ አዙሮ ጣለኝ፣ ወጋኝ አይኔ ምናምን ለማለት ነው። የነ መንፈስ መልካቸውም ስራቸውም አንድ አይነት ነው። እንዴት ካልክ አንድ ሴትዮዋ ታሪክ አወቅሁ። ሴትዮዋ በእድሜ የሚበልጣትን አንጋፋ ሰውዬ አግብታ በድንገት ሞቱ። ከዛ በኋላ የከንፈር ወዳጇን አገባች። የከንፈር ወዳጇ ደግሞ ኃይለኛ ነው፣ ይደበድባታል። አምሽቶ ነው የሚገባው፣ ይጠጣል። ያው ሂያጅ ነው፣ አያርፍም። እሱ ሲሄድ አራተኛ ባል አገባች። እሱ ደግሞ እንዲሁ ነው የባሰበት። ቤቴን አይልም፣ ትኩረት አይሰጣትም፣ ችላ ነው ሚላት። መኖርና አለመኖሯን ሁሉ አያውቅም ከራሱ ውጭ። ምርር አላትና ፈታችው። የመጨረሻው መጣ። እናቴ በቤተሰብ ነው የመጣው ይሄ ትዳር፣ ብቻሽን ከምትሆኝ ተባ ድል ተደርጎ እንደ አዲስ ሙሽራ ተዳረች። እናቴ አራቱንም ሰብስቦ መጣ አዲሱ ባል። ያመሻል፣ ይጠጣል፣ ይደበድባል፣ አይሰራም። ቢሰራም ስራው አያምር፣ አይጥም፣ ንግግሩ ከሰው አይስማማ፣ ከሰፈሩ ጋር አይግባባ። እሷን ለስቃይ ቤታቸውን በዕዳ አስይዞ ቁጭ። ይሄኔ ነዋ ሴትየዋ መልኩ ሳይቀየር ምግባሩ ሳይለይ አዲስ ነኝ እያለ ቆዳውን ገልብጦ በካባ እየሳለ ከአምናው የባሰ ጉድ እየጋገረ ካቻምናው በልጦ ዘንድሮ ያለውን ለስም አስቸገረ አለች። እኔ ደስታ አስመላሽ የተጎዳ ፍራሽ አዳሽ እነግርሃለሁ። ይሄ እምባ እንጥረግ ብለው አይን ከሚጓጉጡት ጉንጭ ከሚቧጭሩት ይልቅ እናክልሃለን ብለው እድፍ ከሚለጥፉልህና እድፍ ከሚፍቁት ሰዎች የበለጠ ቁስል እናሽላለን ብለው ከሚያመረቅዙብህና ጠባሳ እንሸፍናለን ብለው ቆዳ ከሚልጡብህ የበለጠ ገዳይን የሚያሞግሱና ሞትን የሚሽሩ ሰዎች ያስፈሩኛል። ለምን ካልከኝ ከምክንያታቸው እርምጃቸው ይቀራል። አንድ ሕፃን ልጅ ሁል ጊዜ አስተማሪው ብርቱካን እንደዚህ ይስልና ብርቱካናማ ቀለም ቀባ ይለዋል። ልጁ ሁሌ አረንጓዴ ይቀባል። ቀይር አስተካክል ይለዋል፣ ሌላ ይሰጠዋል፣ አረንጓዴ አረንጓዴ። አስተማሪው ብስጭት ብሎ በንዴት ወላጅ እንዲያመጣ እናቱ ፊት ቁጭ ብሎ ይሄ አይሰማም፣ የሰው ትዕዛዝ አይቀበልም፣ ልጅሽ ችግር አለበት፣ እንዲህ ብዬው እንዲህ ነው የሚያደርገው ምናምን ሲል ሕፃን ልጅ ከምሳቃ ውስጥ እናቱ የቋጠረለች ውጥት አለ አረንጓዴ ብርቱካን። እማዬ እኔ እኮ ይሄን እያየሁ ነው የቀባሁት። ማን ነው ትክክሉ? አንዳንዴ ከእርምጃ በፊት አልታዘዙልኝም መልሱ ስህተት ነው ከማለት በፊት የመላሹን ምክንያት በደንብ አዳምጥ። መንፈስሽ ያልጠየቀው የማይጠይቀውም የማያውቀውም ለዚህ ጎበዝ ሐሳብ እንዴት እንደ መልክ ያረጃል። ቆዳ ይሸበሸባል፣ መልክ ይጠቁራል እንጂ እንዴት እንደ ቆዳ አእምሮ ይጨራመታል? ሐሳብ ከዕድሜ እኩል ይበለጽጋል ይጎለብታል እንጂ እንዴት ይጃጃል? መንፈስሻ ያልገባው ይሄ ነው። ይሄንን ነው እኔ የማድሰው። ለዚህ ደግሞ ስላልገባው ግጥሙን ነግረዋለሁ። በትራስጌው በኩል ቅዠት ሁሉ ታምኖ፣ በእግርጌው አካል እንቅልፉን ተምኖ፣ በእውን የታየው በምናብ ተደግሞ፣ ያለ ምልክቱ ህልም ተተርጉሞ፣ በትራስ ላይ ፍራሽ በፍራሽ ላይ አልጋ፣ አንሶላው የቅንቅን መደቡ የቀጋ፣ መተኛቱን ተኛን እንዴት ብሎ ይንጋ፣ ጀንበር ነው እያለን መብራት የተጠጋ ነው።
የተወደዳችሁ የኢትዮጵያ ቤተሰቦች፣ የዛሬው መድረካችን ይህንን ይመስል ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናችኋለን። ይህንን ዝግጅት በድጋሚ ማየት ለምትፈልጉ በአርትስ ቲቪ ወርልድ ዩቲዩብ ቻናላችን እንድትከታተሉን እንጋብዛለን። የዚህ መድረክ ቀሪ ስራዎች ደግሞ በሚቀጥሉት ሳምንታት የምንጋብዛችሁ ነው የሚሆነው። እንዲያሳመረችኝ ወይኔ ዲዛይን ናት። የወይኔ ዲዛይን አድራሻ ቦሌ መድኃኔዓለም ሊንጎ ታወር ሁለተኛ ፎቅ ትገኛለች። እንደኔ መዋብ ለምትፈልጉ አድራሻዋን ጠቁሚያችኋለሁ። ሁሌም እንደማንረሳው ለአፍታም እንደማንዘነጋው በነጻ ሀሳብና በሰከነ መንፈስ ኢትዮጵያንና ኢትዮጵያዊነትን እናድምቅ። በሚቀጥለው ሳምንት እንገናኝ። መልካም ጊዜ።
ታሽ ነገሰ።